የከበረ ስሙ።
ሰላም ሰላም የ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ የሩዝ ደቁስ አሰራር እስኪ የሩዝ ደቁስ ብዙዎቻችን በተለያየ መልኩ እንሰራለን። ዛሬ እስኪ እኔ የምሰራውን ላሳያችሁ። እኔ ሽንኩርት አልከትፈውም ማለት ነው። ሽንኩርቱን ከሁለት ግምስ ግምስ አድርጌ ቲማቲሙም ይሄው እንትን ስላለ ነው እንጂ ከሁለት ዝም ብዬ ሰንጥቄ ማለት ነው። ሁሉንም ነጭ ሽንኩርትም እንደዛው አድርጌ ማለት ነው። ከዛ ምንድነው የማደርገው? ዘይት አደርጋለሁ። ባህራቶችን ትንሽ ትንሽ ከሁሉም ባህራት ትንሽ ትንሽ አደርግና የተለያዩ ባህራቶች የምጠቀማቸው ቢኖር ምንድነው ካላችሁኝ አሁን ላሳያችሁ ማለት ነው። ስማቸውን ብጠራላችሁ ጥቁር ليمون أسود፣ እንትኑ ጽሁፍ ይታያችሁ። ليمون أسود፣ ሎሚ ማለት ነው። ሎሚ ጥቁሩ፣ ቅርንፉድ። ይሄ ቅርንፉድ ለሻይ ነው የምጠቀመው። እዚህ ላይ ስታደርጉት እውነት ነው የምላችሁ ቅመሱት፣ ሰርታችሁ በጣም ነው ደስ የሚለው። ትንሽ ትንሽ ታደርጉበታላችሁ። ከዛ ሁለት ማጅ ታደርጋላችሁ። በዚህ አንድ ማንካ ስኳር ታደርጋላችሁ። እንደዚህ ታቁላሉታላችሁ። እንደዚህ ካቁላለን በኋላ እያንዳንዱ ሳደርግ ያላሳየኋችሁ ያው ሰዓትና ጊዜ እንዳይሄድብን በማለት ነው። አሁን እኔ ይሄ ይበቃዋል፣ አጠፋዋለሁኝ። لحم እየሰራሁ ነው። የ لحم ማባያ ነው ዛሬ የምሰራው ማለት ነው። لحم እንግዲህ እንደተለመደው ካለ ኩርኩም በስተቀር ሌላውን ባህራቶች በማድረግ በባህራቶች ካቁላላ ነው በኋላ ውሃችንን እንከልሳለን። لحم ኣችንን فرن ውስጥ እናስገባለን። በ لحم ኡ መረቅ ደግሞ ሩዛችንን እናደርጋለን እና በሂደት እናያለን አብረን ማለት ነው እንደ እግዚአብሔር ፍቃድ። እሺ፣ እዚህ ላይ ደግሞ ምን እየጠበስኩ እንደው ታውቃላችሁ? የምጠብሰው باذنجان ነው። باذنجان ማለት ምንድን ነው ካላችሁ ይሄ ነው ማለት ነው። ድንችና باذنجان ማለት ይሄ ነው። የ باذنجان ሰላጣ ለመስራት እንደዚህ ያስፈልገናል። እዚህ ጋር لبن አለን፣ ቱም ያስፈልጋል፣ ሮብ እና አብረን እናያለን በሂደት። ስለዚህ እሺ፣ ቅድም ያቁላላሁትን እዚህ ላይ ያደረኩት ማለት ነው። መኪና ላይ አድርገዋለሁ። ፈጭተን እንመለሳለን እንዳይጮህባችሁ። ስለዚህ በጣም ደስ የሚል እንትን ነው። ምንም አታደርጉበትም። እንደዚህ እንዳለው ትፈጩታላችሁ ማለት ነው። እሺ፣ ይኸው ሲፈጭ እንደዚህ ይሆናል ማለት ነው። ድስቱያችሁ ካቁላላችሁበት ላይ ነው የምትመልሱት። እሳቱን ለኩሼዋለሁ። ስታዩት ትንሽ ይመስላል፣ ግን ማብዛት ትችላላችሁ። እኔ ትንሽ ስለምፈልግ ነው እንደመጥናችሁ ማለት ነው። 3 ቀን መበላት ይቻላል። ሰላጃ እያደረግን ይህንን በኋላ ቅልቅ ያደርገዋለሁ። መልኩ ራሱ እንዴት እንደሚል በተለይ ጣዕሙን ሰርታችሁ ስትቀምሱት wow ነው። ለሚገባው ድምፅና ለሚረብሸው ይቅርታ እየጠየቅኩኝ ማለት ነው። እሺ፣ እናደርግና ካሁን በኋላ በነገራችን ላይ ፈጫችሁት በኋላ እንደዚህ አስማምታችሁ ጨውን ለመቅመስ ካልሆነ በስተቀር ብዙም እንትን አያስፈልገውም። የእኛ ሀገር ሽሮ አይመስልም። በነገራችን ላይ የሀገራችንን ሽሮ ይመስላል። ማቅጠን ትችላላችሁ። በተለይ እውነት ነው የምላችሁ በስጋ ማለት ለለሐም ወይም ለስጋ ማለት ነው እንደዚህ ያለ ደቁስ አስፈላጊና በጣም ደስ የሚል ነገር ነው ያለው ጣዕሙ ማለት ነው። ትንሽ በተወሰነ መልኩ ተክ ይበልና ስናወጣው አብረን እናያለን። እሺ፣ አሁን ያው በዚህ መልኩ لحم በስሏል ማለት ነው። መረቅም ስለሰራሁኝ ለአንድ ለሁለት ሰዎች ብቻ ነው እንደዚህ የምሰራው። ሁለት ሰው ብቻ ነው ሩዝ የሚበላው እና ለዛ ነው ማለት ነው ትንሽ እንትን ያልኩትኝ። لحم ኡን ካበሰልኩት በኋላ በዚህ ሁኔታ አወጣዋለሁ ማለት ነው።
እዚህ ላይ ምንድነው የማደርግበት? በለሃሙ ውሃ ዶሮዬን አስገባለሁ። ከዚህ ጋር ለሃሜን ምን አደርጋለሁ? ከሚያ ቀደም ብዬ ዘፍዝፍ ያለው ማለት ነው። ምንድነው ትንሽ طماط معجون፣ طماط معجون ማለት ይሄ ነው። ይሄ طماط معجون አድርጌያለሁ። زعفران፣ ትንሽ هيل፣ የሻይ ቅመም በሀገራችን ማለት ነው። እሱን አድርጌ እንደዚህ ዘፍዝፌዋለሁ። ሽታው በጣም ደስ ያለ ሽታ ነው የሚያመጣው ለመልክ ያህል ማለት ነው። ከዛ ምን እናደርጋለን? فرن ላይ ያስገባዋለሁ ለተወሰነ ደቂቃ ማለት ነው። በ لحم ኡ ላይ እንደዚህ ያደርገዋለሁ። ደስ ያለና የሚያምር እንትን እንዲያመጣልኝ ሁሉንም እንደዚህ አድርጌ አደርገዋለሁ። ሁሉንም አድርጌ ተመልሰን እንገናኛለን። ስለዚህ እንደዚህ አድርጌ فرن አስገባዋለሁ። እንደ እግዚአብሔር ቅዱስ ፍቃድ አንድ 5 ደቂቃ ወይም 10 ደቂቃ ከታችም ከላይም ቀላ እስከሚል ድረስ ማለት ነው። ሩዜ ይሄው ይመስላል። እንግዲህ እኔ ብዙ አልሰራም፣ መድኃኒዓለም ግማሽ ሩዝ ግማሾቹ ደግሞ ሌላ ነገር ስለሚጠቀሙ ማለት ነው። በ تشريب ነው የሚጠቀሙት ግማሾቹ እንደዚህ በመረቅ ስለሚጠቀሙ ያው ታውቃላችሁ፣ አረብ ሀገር ጸባያቸው የተለያየ ስለሆነ ነው እንጂ። ስለዚህ እኔ እያንዳንዳቸው ጸባይ ስለምሰራ ያው ምንም ማድረግ አይቻልም። እና ምን እላችሁ መሰላችሁ፣ በሚገባው ድምጽ ይቅርታ። እሺ፣ ፍሬናችንን እኔ በዚህ እንደዚህ ፍሬን በፈለጋችሁት አይነት መልኩ እንትን ማለት ትችላላችሁ እናንተ በነገራችን ላይ ማለት ነው። እንደዚህ ያደርግና ከታችም ከላይም እንትን እለዋለሁ። በቃ አሁን እዚህ ለአንድ ለ10 ደቂቃ ማለት ነው። ሲወጣ ደግሞ አብረን እናያለን። ያው እዚህ ጋር ፈጣሪ እየሰራው ነው። لحم ኤን ጨርሼ لحم ኤ እንደዚህ ሆኗል ማለት ነው። እዚህ ጋር በትንሽ ሀራር ነው ዛሬ የማቀርበው። ሩዝ ይሄን ይመስላል ማለት ነው። የሀገራችን ደስ የሚል ዶናት ግዴታ መነባበር የለበትም ዘይት ወደ እንትኑ እንዲወርድ። እዚህ ጋር አሳምቡሳ። ስለዚህ ዶናታችን ለሰስ ባለ እሳት መሆን አለበት ሲጠበስ ማለት ነው። ለሰስ ባለ እሳት ካልሆነ ውስጡ ሳይል የላይኛው ይጠቁራል ማለት ነው። እንደዚህ ቀስ ባለ መልኩ ሩዜን እስከምቀርብ ድረስ ይመስላል። ሰዎች ሰላስበው መጥተው ወሰዱት። ይኸው ደግሞ فطاير በዚህ መልኩ፣ ዶናቴ በዚህ መልኩ አዘጋጅቻለሁ። ስኳር የሚፈልግ፣ ካካው የሚፈልግ፣ بدون شي የሚፈልግ ማለት normally ምንም ነገር የሌለው فطاير زعتر ይህን ይመስላል። ስራዬ ከተመቻችሁ like፣ share፣ comment በማድረግ። እንግዲህ لحم ኡን ደህና አድርጌ ያላሳየሁት የ لحم ኡን አሰራር ሰዎች ወዲያው እንዳለቀው ቶሎ መጥተው ወሰዱት። ሰዓት ደርሶ ነበረ ምግቡ ማለት ነው። ሰላም የምወዳችሁ ውድ የ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን በጣም ሰላም ነኝ። ሰላማችሁ በክርስቶስ ብዝት ይበልልኝ። ውድ የተዋህዶ ልጆች እንኳን አደረሳችሁ ለብርሃነ ትንሣኤው። አሜን። እንኳን አብሮ አደረሰን። ሰላም ናችሁ ወይ? አውደ ዓመት እንዴት ነበር? ከኔ ጋር ሁሉም ሰላም ነው፣ አምላክ እግዚአብሔር ይመስገን። እስኪ ዛሬ ቀለል ያለች የሰላጣ አሰራር ላሳያችሁ። ይሄ ነገር በዚህ በስደት ያለን እንኳን የዲያስፖራዎች ሀገር ሳይሆን ቅድስት ሀገራችን ስንገባ መስራት የምንችለው ሰላጣ ነው ማለት ነው። እዚህ ላይ እንደምታዩት ይህንና ይሄን ነው ያቀላቀልኩት ማለት ነው። ሁለት ራስ ቱም፣ ትንሽ ቁንዶ በርበሬ፣ ይሄ ጠቆር ብሎ የምታዩት ቁንዶ በርበሬ ነው ማለት ነው። ሰላጣ ካገኘን خس፣ ካላገኘን ደግሞ የድሃ ምግብ መቼም ይሄ አይጠፋም ማለት ነው። ድንችና ይሄ ጥቁሩ باذنجان ነው የሚባለው። እኔ በሀገራችን እስኪ ምንድን ነው የሚባለው? እንትን ላይ ጻፉልኝ እስኪ comment ላይ የምወዳችሁ እና باذنجان ነው የሚባለው በአረቦቹ። እዚህ ላይ بقدونس ይሄን ያህል አለኝ ማለት ነው። እዚህ ጋር جرجير አለኝ የምነግራችሁ። እዚህ ላይ ግን ስላለ ብቻ ነው እንጂ ይሄ ሁለቱም ብቻ አቀላቅላችሁ ይሄ ራሱ ከዚህ ትንሽ አድርጋችሁ በጣም ደስ የሚል ጣዕም ያለው ማለት ነው። እና አሁን እንደዚህ እሺ፣ አሁን አንድ ሮብ አድርጌያለሁ። ከዚህ አንድ ማንካ፣ ከዚህ አንድ ማንካ ቁንዶ በርበሬ በስኳር ማንካ ወይም ደግሞ የሾርባ ማንካ ሩባ፣ ትንሽ ጨው አድርገን እንደዚህ አቀላቅለነዋል። ማይኔዝ ካላችሁ ማይኔዝ አድርጉ የምትወዱ ማለት ነው። እኔ ግን ማይኔዝ አልፈልግም፣ ማይኔዝ አላደረኩበትም። ከዛ በቅደም ተከተል አደርግበታለሁ ማለት ነው። እዛ እንደዚህ አድርገን ድንቹ ደረቅ የማለት ስሜት ስላለው ቅድሚያ እንደዚህ እናደርገውና እውነት ቅመሱት፣ ልዝዝ ብሎ በጣም ደስ ነው የሚለው። እንደዚህ ትንሽ እንትን ካለን በኋላ ሶስ እንደ ፍላጎታችሁ ነው። አንዳንዶች እኔ ለራሴ ሶስ በጣም ብዝት ሲል አይሆን ደስ ሲል አልወድም ማለት ነው። ስለዚህ እናደርግና አሁንም ይሄኛውን እናደርገዋለን። አያችሁ እዚህ ላይ ብንችል እንትን ብንጠቀም ጥሩ ነው። ይሄው ለሰውነታችን አስፈላጊ ያልሆኑት ዘይቶች ከዚህ ላይ ይቀራሉ ማለት ነው። ይሄ ክሊኒክስ ራሱ ለምግብ ብሎ ማንኛውም ሳይሆን እጃቸው ምናምን የሚጠርጉበት ሳይሆን ለምግብ ተብሎ እንትን የሚል ነው። ወፈር ያለ ነው እና ለምግብ በጣም ነው ዘይቱን የሚያነሳው። ዘይት ደግሞ ያው ታውቃላችሁ ለሰውነታችን ዘይት የምናበዛ ሰዎች ድካም፣ ካለ ልክ መወፈር፣ ብዙ በፊታችን ላይ እንትኖች ነገሮች ዘይት ብቻ ብዙ ጉዳት አለው ማለት ነው። ዘይት ምግብን እንደሚያጣፍጠው በጣም ብዙ ጉዳትም እንዳለው ማወቅ አለብን ማለት ነው። እዚህ አድርገን ይሄንም አደርጋለሁኝ። ይሄን ግማሹን ላይ ማድረግ ስለምፈልግ እጃችንን ተጠበካለን በኋላ እኔ ከዚህ በፊት እንደተናገርኩት ጓንት በፍጹም በፍጹም በጓንት ትንሽ ነገር ራሱ መስራት አልችልም። በ2 ሰዓት ጓንት አልችልም። ግን ትጥብጥብ ብዬ ቀይን ከመቀራረቤ በፊት እስኪ ላቀላቅለውና እንመለሳለን። እናማ ይኸው እንደዚህ አድርጌ ማለት ነው ሳላሳያችሁ ሸፈንኩት። በነገራችን ላይ እዚህ ላይ እንትኑን ትንሽ አስቀርቼ ካቀላቀልኩት በኋላ ላይ ትንሽ በቅደኑትና እንትን አስቀርቼ አደረግኩበት። በእውነት በጣም ነው ደስ የሚለው። ለሀያ ትንሽ ሰላጅ አድርጉት ማለት ነው። ቅዝቅዝ እንድል የምትወዱም ሲቀዘቅዝ ማለት ነው። ይህን ይመስላል። ይህ እንግዲህ የቤት አስቤዛ እንግዲህ እነስ ምናምን ሲላል አይደለ? አንዳንድ ጊዜ ሴቶች ራሳችንም የሆነች ነገር ያለችውን አበቃቅተን መስራት የሴቶች ኃላፊነት ብዙ ነውና ይሄን ይመስላል ማለት ነው። ሌላው እንግዲህ ስለተከታተላችሁኝ እግዚአብሔር ያክብርልኝ። ከወደዳችሁት like፣ share፣ comment በማድረግ መልካም አስተያየታችሁን ግለጹልኝ እላለሁኝ። በድጋሚ ቪዲዮ እስከምንገናኝ አምላከ እስራኤል ከሁላችንም ጋር ይሁን። Bye bye።